በመጨረሻ የደረሰን ቤተሰብ አገኘሁ።
ክረምቱን ያስጨርሰኛል ብዬ አልኩት፣ ካልሲ ተቀዶ አለቀ። ወይኔ እድሌ።
ሰላም፣ እንዴት ናችሁ? ውድ የተወደዳችሁ፣ እንግዲህ ዛሬ እሁድ ነው። በእሁድ ደግሞ ፈታ ዘና እንድትሉን በ AI ወይ ደግሞ artificial intelligence የተሰሩ አጫጭር short የሆኑ content ኦች ለእናንተ አቅርበናል። ዳንስ፣ podcast፣ advertisement እና የ political issue ዎችን ያዘሉ እንዲሁም ኮሜዲ ነክ የሆኑ ሀሳቦችን እንግዲህ በ AI ተሰርተው አይተናል። እስቲ እናንተ እኔ እንዳየሁት ልጋብዛችሁ፣ ትወዱታላችሁ እያስባለሁ። Comment ኣችሁን ደግሞ በማስቀመጥ እነዚህ ነገሮች ሲጨመሩ የምትሉትን ለመቀበል ዝግጁ ነን። ወደ ቪዲዮ።
Luna, come on. Oh my God.
Bashannana, bashannana, soddaan bashannana, bashannana, qarina fayyana, gartee istoorii safara.
መተናል፣ አይተናል፣ ስቀናል፣ ጮተናል፣ ዝቅም ብለናል፣ ወሰን በሚለው ታምተናል፣ እሱም አላስቆመን።
At Talo Creative.
ውጡልኝ ከቤት የብና ልጄን ለዝንጀሮ አልድራትም።
ወይዘሮ አበራሽ፣ አቶ ጎሪላ እኮ በጣም ሀብታም ናቸው። ጸይ ሁሉ ጌምስን በመጠቀም ያካበቱት ብዙ ገንዘብ አላቸው።
ሰላም ሰላም፣ የት ነሽ የኔ ልጅ? ነይ ቡና አፍኢ።
ዛሬ እኔ ነኝ የምጋብዛችሁ።
አስተናጋጅ ና እስቲ።
አንተ የሞተ ፈረስ ለቃቃሚ ችጋራም፣ ከየት አምጥተህ ነው ደግሞ የምትጋብዘን? አልሰማህም እንዴ? ሁሉ ጌምስ የሚባል game ቴሌግራም ላይ መጫወት ጀምሮ አሁን በጣም ሀብታም ሆኗል እኮ። እንዴ ወንድሜ፣ እንደምወድህ ታውቃለህ አይደል? እስቲ ለእኛም ማሳየንና ተጫውተን ይለፍልን። በሕይወት ያለን ፈረስ በአሰቃቂ መንገድ በመብላትህ ለቤተሰቦቹ የ100,000 ብር ቅጣት እንድትከፍል፣ እምቢ ካልክ በሞት ፍርድ እንድትቀጣ ተፈርዶብሃል። የሞት ፍርድ? አንድ ጀዝባ ፈረስ ስለበላው የሞት ፍርድ ሊፈረድብኝ?
ወይ ጉድ!
100,000 ብር ብከፍል ይሻለኛል። ማነህ አንተ ፖሊስ? ስልኬን ስጠኝ። ሁሉ ጌምስን ተጫውቼ ልክፈልበት። ቶሎ በል። ኡፍ፣ አሁንስ የሱቅ ወጊው መሮኛል።
አይዞ ጎሪላይ።
እንዴት እንደዚህ ያለሽ?
አንተ እኮ ከመረጃ የራቅክ ስለሆንክ ነው እንጂ ቲና ማርትን ብታውቀው እንዲህ አትልም ነበር። ቲና ማርት ልብስ እንዲሁም ፋሽን ላይ ለሚሰሩ ነጋዴዎች ብትፈልግ ምንም ወጪ ሳታወጣ ምርትን የምታስቀምጥበት መጋዘን ጨምሮ አዘጋጅቷል። እቃህን ለመሸጥ ደግሞ Play Store እና App Store ላይ መተግበሪያቸውን በማውረድ መገበያየት ትችላለህ። ለበለጠ መረጃ በነፃ ስልክ መስመር 8878 በመደወል መረጃ ማግኘት ትችላለህ። ስለዚህ ከቲና ማርት ጋር ስራህን አቅልል።
ከዚህ በኋላ እኔ ወደ አንበሳ ግቢ አልመለስም። ዮናስ ጨርጨር ስጋ ይለያል። በጣም ግሩም ስጋ ነው። ከዚህ በኋላ ቤቴ ካዛንቺስ ዮናስ ጨርጨር ነው። በግ ስንት ነው? 25,000 ብር ብቻ ነው ያልከው። አንተ ጀዝባ ትሸጠው ከሆነ በ100 ብር ሽጥልኝ፣ ካልሆነ ግን ሌሊት ቤታችሁ ድረስ መጥቼ አንተንም በጎችንም ስልቅጥ አድርጌ ነው የምበላችሁ። ዘላለም ዓለምህን ሰውን አስፈራርተህ ትችለዋለህ። ግን እኔ ባይሆን በቀላሉ ብር እንዴት እንደምታገኝ ላሳይህ እና በምታገኘው ብር መጥተህ የምትፈልገውን በግ ትገዛለህ። አሳየኛ፣ ምን ቆመህ ታየኛለህ? እሺ፣ ሁሉ ጌምስ ይባላሉ። ቴሌግራም ላይ ገብተህ game ኣቸውን በመጫወት ስታሸንፍ ዳጎስ ያለ ብር ይሸልሙሃል። ለዛሬ ተርፈሃል፣ ግን አጨዋወቱን እንድታሳየኝ እፈልጋለሁ።
ኦንላይን ላይ ገንዘብ መስራት ለምትፈልጉ ጥሩ ዜና አለ። የቡና.com ላይ ሂዱ። ከዛ content reward section ውስጥ ብዙ ድርጅቶች ያስቀመጡት ማስታወቂያ አለ። እሱን ማስታወቂያ በቲክቶክ፣ በዩቲዩብ እና በኢንስታግራም በማስተዋወቅ ብቻ በኦንላይን ገንዘብ መስራት ትችላላችሁ። ለበለጠ መረጃ bio ላይ ያለውን website link በመንካት ወይንም ቴሌግራም ቻናላቸውን ይቀላቀሉ።
አሁን ወሬውን ትታችሁ ክፈሉና ውጡ። ጠይ እሺ፣ በቃ 5 ደቂቃ ስጠንና ሁሉ ጌምስ ላይ ገንዘብ ሰርተን አንከፍላለን። በቃ አትፍሩ፣ ሂሳብ ተከፍሏል። ግቡ ግቡ።
At Talo Creative.
እኔ እኮ የሚገርመኝ ከቤት አጭር ቀሚስ ለብሰው ወጥተው መንገድ ላይ ካረዘምክ ብለው የሚጎትቱት ነገር ነው።
አቡሌ፣ በህይወት የደደብ ስራ ሰርተህ ታውቃለህ?
አንዴ ከጓደኞቼ ጋር ሰብሰብ ብለን ቁጭ ብለን ቡና እየጠጣን የሆነ ሰው ሰዓት ስንት ነው ብሎ ጠየቀኝ። ከዛ እጄን አንስቼ ዞር አደረግኩና ሰዓቴን ላይ ስል በእጄ ያዝኩት ትኩስ ቡና እላይ ላይ ተደፋ። የሚገርመው ደግሞ ሰዓት አላሰርኩም ነበር። ከዛ በላይ በጣም የሚገርመው ደግሞ ሰዓት ኖሮኝ ራሱ አያውቅም እኮ።
ድሮ ኑሯችን ውጣ ውረድ ነበረው። አሁን ግን ወጣ የለውም፣ ውረድ ብቻ ነው። 50 ብር ይሸጣል የተባለው በርገር ገበያ ላይ ሳይውል እርጥብ 100 ብር ገባ። ዩኔስኮ የኢትዮጵያን እድገት የማይታይ የማይዳሰስ ቅርስ ብሎ መዝግቦታል አሉ። ኢትዮጵያ ውስጥ እንዴት ሀብታም መሆን እንደሚቻል ታውቃለህ? አይ።
እንዴት?
ለቆ ሌላ ሀገር መሄድ።
At Talo Creative.
አኩኩሉ እየተጫወትኩ ነው። የደረሰ ልጆች ከጨለመ ጀምሮ ተደብቀው እስካሁን አላገኟቸውም። አንደኛው እዚህ አካባቢ ያለ ይመስለኛል። እየቀረብኩ ነው። ይህን ጨዋታ ወደዋለሁ።
የደረሰ ቤተሰብ ጠፍቷል። ይሄ ጥሩ ሀሳብ አልነበረም። አኩኩሉ መጫወት አልፈለኩም። እንዲህ እንደሚሆን ነግሬያቸው ነበር። እንዲህ እንደሚሆን ነግሬያቸው ነበር። የደረሰ ቤተሰብ መጥፋት ልማድ ነው ወይስ ምን? ነገሮች እንዴት እንደተቀየሩ ታያለህ። በመጨረሻ የደረሰን ቤተሰብ አገኘሁት። አሁን እኔ ነኝ ኃላፊው። ሚስቱንና ልጆቹን በደንብ እንከባከባቸዋለሁ። ልጆችን አብዝቼ እንደምወዳቸው ሳይታወቀኝ ቀረሁ። እንዴት እንደተቆራኘው ሳስበው በራሴ እስቃለሁ። አሁን የደረሰ ልጆች እንደ ራሴ ልጆች ናቸው። መወለድ በራሱ ቋንቋ ነው።
አጎት ሰላም ነው፣ ሰላም ነው፣ ሰላም ጠፋ እኮ ባሲልም ነው።
ለምና
አንተ ራስህ ከፈለክ ራሱ ማለት ነው።
ከፈለክ ምን?
ሰላም ነው።
ሆድ ለባሰው ማጭድ አታውሰው። ለምን እንደሚባል ታውቃላችሁ? ካዋሳችሁት ሽጦ የቴሌ ብድር ይከፍልበታል። ጅብ የማያውቁት ሀገር ሄዶ ቆዳ አንጥፉልኝ ይላል። ለምን እንደሚባል ታውቃላችሁ? ካነጠፉልኝ ቆዳውን ቅርጥፍ።
At Talo Creative.
በዚህ ክረምት 20 ነገሮችን ለማድረግ አቅጃለሁ ነገር ግን አንዱንም እያደረግኩት አይደለም። እንደኔ ሰነፍ ለሆነው ጓደኛችሁ share አድርጉለት።
ጉርዬ በእናትህ አስቀድመኝ ሻይ እሰጥሃለሁ።
ዞር በይ ሴትዮ፣ ክብርሽን ጠብቂ። እንዴት ብትንቂኝ ነው እንደዚህ የምትዩ?
ተናጋሪ የሆነ ሰው ቢመታህ ራሱ ምንም አይመስልህም። ዝምተኛ ሰው ሲቆጣ ግን ስሜቱ ከባድ ነው።
ረዳት፣ አንተን እኮ ነው የማወራው። ዛሬም ክፉ አታናግረኝ። ሞላን እኮ ቶሎ ውጣ፣ ወይ አንደኛህን እንጨት ይዘህናና ሸቅሽቀን። ሰካራም እያሉ ይሳደባሉ። ለምን እንደዛ እንደምሰደብ አይገባኝም። እኔን የመሰለ ሸበላ ሰካራም ይደብራል። ይሄ ሁላ ህዝብ አያሳዝንህም? ከፊት አስገባኝ ስትል አታፍርም? ወጣት ነህ፣ እንደ ሽማግሌ ከፊት ልግባ ይደብራል በጣም። በል ሂድ ከዚህ ጉድ ሳትሆን።
ክረምቱን ያስጨርሰኛል ብያልኩት ካልሲ ተቀዶ አለቀ። ወይኔ እድሌ!
ሺህ ብር ክፈል ክፈል እያልከኝ ባልሆነ በጣም እርቦኝ ቡጭቅጭቅ አርጌ ስላልበላሁክ ፈጣሪን አመስግን።
ግርማዊነቶ፣ ምን አይነት ህመም ነው እዚህ ያመጣሁት?
አልታመምኩም። የአሁኑን ኢኮኖሚ ለመቻል ብቁ ነው የሚል የዶክተር ማረጋገጫ ልወስድ ነው የመጣሁት።
እኔ አኩቻ ነኝ። እዋዋን ማንንም አልሰማም።
ይቅርታ ጌታዬ፣ ኔትወርክ የለም። አሁን ገንዘብ ማውጣት አይችሉም።
ኔትወርክ የለም ካልክስ የእኔ ኔትወርክ አልባ ምሳ ትሆናለህ።
እንግዲህ ተመልሰናል። አይታችሁታል፣ ወዳችሁታል ብዬ አስባለሁ። Subscribe button ኑን መጫን እንዳይለያችሁ። እንግዲህ በተለያዩ የ content ሀሳቦች ለእናንተ ሁሌ ይዘን የምንመጣው ታይሎ ክሬቲቮች ነን። እንወዳችኋለን። መልካም እሁድ፣ መልካም ቀን።